ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህ አነሕው ልዋዲሕ ኪታብ ነው ኢንሻአላህ። ባለፈው ከረመዳን በፊት 17ኛው ደርስ ድረስ አቁመን ነበር። አሁን ከ18ኛው ደርስ እንጀምራለን። እንደሚታወቀው ከዚህ በፊት በነበሩ ደርሳችን አልጁዝ አልአወል ጨርሰን አልጁዝ ሳኒ ጀምረናል። አሁን አነሕው ልዋዲሕ አልኢብቲዳኢ የሚለው ካልተሳሳትኩኝ ሶስት አጅዛ አለው። አልጁዝ አልአወል ጨርሰናል። አሁን አልጁዝ ሳኒ እንጀምራለን። አልጁዝ ሳኒ የሚጀምረው ተቅሲሙ ልፊዕሊ ኢላ ሰሒሕ ልአኺሪ ወሙዕተል ልአኺሪ የሚለው ጋር ነው የሚጀምረው እና 18ኛው ክፍል ነው ይሄ ማለት ነው ከመጀመሪያው። እሺ፣ ተቅሲሙ ልፊዕሊ ፊዕልን መከፋፈል፣ ተቅሲሙ መከፋፈል ነው። አልፊዕሊ ፊዕልን ኢላ ሰሒሒ አኺሪ፣ አኺር ማለት ያው መጨረሻው ማለት ነው። ሰሒሕ ማለት ጤነኛ ማለት ነው። መጨረሻው ጤነኛ የሆነ፣ ወሙዕተሊል አኺሪ፣ ሙዕተል ደግሞ በሽተኛ ማለት ነው። አኺሪ መጨረሻው። ስለዚህ ፊዕል ምን አለ አሁን እዚህ ጋር ይከፈላል እያላችሁ ነው። ፊዕል ለሁለት ይከፈላል። አሁን ባለፈው ትዝ የሚላችሁ ከሆነ ምን አይተናል? የአረብኛ ቃላቶች ለስንት ነው የከፈልናቸው? የአረብኛ ቃላቶች ሶስት ናቸው። ፊዕል አለ፣ ኢስም አለ፣ ሐርፍ አለ አይደለ? እነዚህን አይተናል። ፊዕል ምንድን ነው? ኢስም ምንድን ነው? ሐርፍ ምንድን ነው? መለያቸው ምንድን ነው? መለያቸውን ሁሉ አይተን ጨርሰናል። አሁን ደግሞ ፊዕልን ምን አደረገው? የመጨረሻውን ፊደል በማየት ለሁለት እንከፍላለን። ምክንያቱም ፊዕልን ማዲ፣ ሙዳሪዕ፣ አምር ብለን ከፋፍለነዋል። አሁን ግን የመጨረሻውን ፊደል በማየት ለሁለት ይከፈላል። ሰሒሕ አልአኺርና ሙዕተሊል አኺር፣ ሰሒሕ አልአኺርና ሙዕተሊል አኺር። ሰሒሕ አልአኺር ማለት መጨረሻ ፊደሉ ጤነኛ የሆነ ነው። ሙዕተሊል አኺር ማለት ደግሞ መጨረሻ ፊደሉ በሽተኛ የሆነ ማለት ነው። እንግዲህ ሰሒሕ በሽተኛና ጤነኛ የምንለው፣ ጤነኛ የሚባሉ በሽተኛ የሚባሉት አሊፍን ዋውና ያ ነው። ሶስቱ ምን ይባላሉ? በሽተኛ ፊደሎች ይባላሉ። አሊፍ፣ ዋው፣ ያ በሽተኛ ፊደሎች ይባላሉ። ከዚህ ውጭ ያሉት ግን ሰሒሕ ይባላሉ ማለት ነው። ስለዚህ መጨረሻው አሊፍ ካለው ወይ ዋው ካለው ወይ ደግሞ ያ ካለው ምን ይባላል? ሙዕተሉል አኺሪ ይባላል። አሊፍ፣ ዋው፣ ያ ከሌለው መጨረሻው ላይ ደግሞ ምን ይባላል? ሰሒሑል አኺሪ ይባላል ማለት ነው። እሺ፣ እነዚህን ነው የምናየው ኢንሻአላህ። ስለዚህ ተቅሲሙ ልፊዕል ኢላ ሰሒሕ ልአኺሪ ወሙዕተል ልአኺሪ እነዚህ እናያለን አሁን ማለት ነው። ብቻ ሰሒሕ ልአኺር ምንድን ነው፣ ሙዕተል ልአኺር ምንድን ነው የሚለውን አየን። አሁን አልአምሲላ ምሳሌዎች እንደተለመደው ምሳሌ እናያለን። እሺ፣ አልአምሲላ ብሎ አንደኛው ምን አለ? አልቃ አሰያዱ ሸበከተሁ። አልቃ ጣለ ማለት ነው። አሰያዱ የሚያድነው ሰውዬ፣ ሸበከተሁ ሸበካውን፣ ሸበካ ማለት መረቡን፣ የሚያድነው ሰውዬ ሊያድን ያው መረቡን ባህሩ ላይ ምናምን ጣለ ማለት ነው። ስለዚህ ሰያድ ማለት ይሄ ነው። አሁን ቃሉን የምታዩት ምንድን ነው? ፊዕል ማን ነው? አሰያዱ ኢስም ነው አይደለ? ፋዒል ነው። ሸበከተሁም ፊዕል እስም ነው። ስለዚህ ሁለቱ አይመለከተን። አሁን የምናወራው ስለምንድን ነው? ስለ ፊዕል። እዚህ መጀመሪያ ላይ ያለውን እዩት። አልቃ ይላል አይደለ? ይሄ አልቃ ይላል። አልቃ የሚለው ፊዕል ነው። መጨረሻው ላይ ማን አለ? አሊፍ አይደለ? እቺ እንደ ያ የምትጻፈው እቺ አሊፍ ብዙ ጊዜ ከላይ ከታች ሁለት ነጥብ ካላደረጉበት ብዙ ጊዜ አንዳንድ ጊዜም ያላደረጉበት ይችላሉ። ግን ያው በታች ሁለት ነጥብ የሌለው ብላችሁ ያዙ ለጊዜው። እቺ ያ የምትመስለዋ ምንድናት? አሊፍ ናት። አሊፍ መቅሱራ ትባላለች። ልክ ማን ላይ እንዳለችው ለምሳሌ ሙሳ ላይ ያለው ለምሳሌ እዚህ መጨረሻ ላይ ያለው አሊፍ መቅሱራ ይባላል አይደለ? አሁን ዳዓ ላይ ያለው እቺ አሊፍ ናት። ይሄም አሊፍ ነው ማለት ነው። እሺ፣ ስለዚህ እዚህ አሁን አልቃ ሲል መጨረሻ ላይ ማን አለ? አሊፍ አለ። አልቅ ሰያዱ ሸበከቱ። ሁለተኛው ምሳሌ ደዓ አልመሪዱ አጠቢበ። ደዓ ሲል መጨረሻ ላይ ማን ያለችው? አሊፍ። ስለዚህ እነዚህ ፊዕሎች አሁን የተጠቀሱት ምንድን ናቸው? በሽተኞች ናቸው። ለምን? መጨረሻቸው ላይ ምን ስላለ? በሽተኛ ፊደል ስላለ። በሽተኛ ፊደል ማን ነው ብለናል? አሊፍ፣ ዋውና ያ ማለት ነው። ደዓ ተጣራ ማለት ነው። አልመሪዱ በሽተኛው፣ አጠቢበ ዶክተሩን ጠራ ማለት ነው። እሺ፣ ሶስተኛ ምሳሌ ምን ይላል? የልቃ አልሙሲኡ ጀዛአሁ። የልቃ ያገኛል አለ። አልሙሲኡ መጥፎ የሚሰራ ሰው፣ ጀዛኡሁ ደሞዙን ያገኛል ይላል። ስለዚህ እዚህ ጋር አሁን የልቃ የሚለው ምንድን ነው? ፊዕል ነው። መጨረሻው ላይ ምን አለው? ያው አሊፍ አለው። ስለዚህ ሙዕተል ነው ማለት ነው። እሺ፣ እንቀጥል። ሰርወ ይላል። ሰርወ አረጁሉ፣ ሰርወ ማለት የተከበረ ሆነ ማለት ነው። ቸር ሆነ። አረጁሉ ሰውየው።
ስለዚህ ሰርወ የሚለው መጨረሻው ላይ ማን አለው? ዋው አለው ማለት ነው። እንደምታዩት ሰርወ ዋው አላት። ስለዚህ ሰርወ የሚለው ፊዕል ምንድን ነው ማለት ነው? معتل ነው ማለት ነው። ለምን معتل الآخر ይባላል? መጨረሻው ፊደል በሽተኛ ስለሆነ ማለት ነው። ስሙ ራሱ እኮ صحيح الآخر ማለት صحيح ማለት ጤነኛ ነው። آخر ማለት መጨረሻ ማለት ነው። معتل በሽተኛ፣ آخر የመጨረሻው። ስለዚህ መጨረሻው ላይ አሊፍ ዋው ያ ካለው معتل الآخر ይባላል። መጨረሻው ላይ አሊፍ ዋው ያ ከሌለው صحيح الآخر ይባላል ማለት ነው። እሺ፣ አምስተኛው تصفو السماء ይላል። تصفو ትጠራለች ማለት ነው። السماء ሰማይዋ ንጹህ ሆነች ማለት ነው። ደመና ምናምን የላትም፣ ንጹህ ሆነች ማለት ነው። ስለዚህ ዋው አለው መጨረሻው ላይ። ይሄ ምንድን ነው ማለት ነው? معتل الآخر ይባላል ይሄ ፊዕል። እሺ፣ ስድስተኛ ምሳሌያችን يدنو فصل الشتاء ይላል። يدنو ይቀርባል ማለት ነው አይደለም? መጨረሻ ላይ ማን አለው? ዋው አለው። ስለዚህ يدنو የሚለው ፊዕል ምንድነው? معتل الآخر ነው። መጨረሻ ዋው ስላለው በሽተኛ ስለሆነ። فصل الشتاء ማለት فصل ማለት ወቅት ማለት ነው። الشتاء በጋ ማለት ነው። የበጋ ወቅት ቀርቧል እያለ ነው። ክረምት አልቆ በጋ ሊገባ ማለት ነው። እሺ፣ ስለዚህ ስድስቱ ምሳሌዎች አያቸው አይደለ? ስድስቱም አሁን ያየናቸው ምንድን ናቸው? መጨረሻቸው በሽተኛ ፊደል ያላቸው አየን ማለት ነው። እሺ፣ ወደ ሰባተኛው ምሳሌ እንሂድ ቀጥለን። ምን ይላል? خشي محمد ربه። خشي ፈራ ነው አይደለም? محمد ሙሐመድ ربه ጌታውን። ስለዚህ خشي የሚለው መጨረሻው ላይ ምንድን ነው ያለው? ያ። ስለዚህ ያ ደግሞ በሽተኛ ናት አይደለ? ስለዚህ ይሄ معتل الآخر ነው ማለት ነው خشي የሚለው ፊዕል። እሺ፣ ስምንተኛው أبغي رضا الوالدين። أبغي እፈልጋለሁ رضا ውዴታ الوالدين የወላጆቼን ውዴታና መርካት እፈልጋለሁ ሲል أبغي መጨረሻ ላይ ማን አለች? ያ አለች። أبغي እፈልጋለሁ ፊዕል ነው أبغي ሲል፣ ስለዚህ معتل الآخر ነው ማለት ነው። ዘጠነኛው ምሳሌ يبني ይላል። እየገነባ ነው። البناء የሚገነባው ሰውዬ ግንበኛው መስጂድን ግንበኛው መስጂድ እየገነባ ነው ሲል يبني ፊዕል ነው። መጨረሻው ምን አለው? ያ አለው። ስለዚህ ይሄ ምንድን ነው? በሽተኛ ነው ማለት ነው። معتل الآخر ነው ማለት ነው። እሺ፣ 10ኛው ምሳሌ أظلم ጨለመ ማለት ነው። المكان ቦታው ጨለመ አለ። አሁን أظلم የሚለው ፊዕል መጨረሻው ላይ ማን ነው ያለችው? ሚም ናት። ዋውም አይደለችም፣ ያእም አይደለችም፣ አሊፍም አይደለችም። ስለዚህ أظلم አሁን معتل الآخر ሳይሆን ምንድን ነው? صحيح الآخر መጨረሻው ላይ በሽተኛ ፊደል ስለሌለው ማለት ነው። እሺ፣ 11ኛው ምሳሌ اتقد المصباح። اتقد መጨረሻው ማናት? ዳል። اتقد ዳል ናት። ስለዚህ በሽተኛ ፊደል የለውም። ስለዚህ صحيح الآخر ነው። اتقد የሚለው اوتقد ነው የነበረው፣ ተቀጣጠለ ለማለት ነው። ሚስባሑ መብራቱ ተቀጣጠለ ለማለት ነው። በሻማ ሊሆን ይችላል። የተለያዩ መብራቶች አሉ። እሺ፣ 12ኛው ምሳሌ يستحم الغلمان። يستحم እየታጠቡ ነው፣ ሻወር እየወሰዱ ነው፣ ገላቸውን እየታጠቡ ነው። الغلمان ልጆቹ። አሁን يستحم የሚለው መጨረሻ ላይ ምን አለው? ሚም። ሚም ደግሞ ዋውም አይደለም፣ አሊፍም አይደለም፣ ያም አይደለም። ስለዚህ ጤነኛ ፊደል ነው። ስለዚህ صحيح الآخر ነው። ስለዚህ እዚህ ምሳሌዎች ምን አየን? 12 ምሳሌ ስናይ መጀመሪያ ላይ ሶስት ምሳሌ የምን ሰጠን? ምሳሌ አሰጣጡን አይታችሁ ከሆነ እዚህ ሶስት መጀመሪያ መጨረሻቸው በምን ያለቀ ነው? በአሊፍ። እሺ፣ ቀጣይ መጨረሻ ሶስት ውስጥ በምን ያለቀ ነው? በዋው አይደለም። እነዚህ መጨረሻ ደግሞ ከ7 እስከ 9 ያሉት በምንድን ነው መጨረሻቸው? በያ። እነዚህ ደግሞ ከ10 እስከ 12 ያሉት እሳ በሽተኛ ፊደል የሌላቸው፣ አሊፍም ዋውም ያእም የሌላቸው ማለት ነው። እዚህ 12 ምሳሌ ይህን ሰጠን ማለት ነው። ከሁሉም ሰጠን። እሺ፣ ምሳሌ ከሰጠን በኋላ ወደ ምን የምንገባው? ወደ بحث ጥናት እናደርጋለን ማለት ነው። ያው እኔ አሁን ያወራሁላችሁን ያስረዳኋችሁን ነው የሚያወራው። ዞሮ ዞሮ አዲስ ነገር የለውም። الكلمات ቃላቶች አለ። ألقى ودعا ويلقى እነዚህ ሶስቱ ማለት ነው። ማለትም አንደኛ ላይ፣ ሁለተኛ፣ ሶስተኛ ላይ ያሉት ማለት ነው። في الأمثلة الثلاثة ሶስቱ ምሳሌዎች ላይ ያው በቀይ ያሳያችኋለሁ። ቪዲዮ የምታዩ ልጆች ቀዩን መከተል ትችላላችሁ። ድምፅ የምታዳምጡ ያው ኪታቡን ተከታተሉ። في الأمثلة الثلاثة ሶስቱ ምሳሌዎች ላይ الأولى የመጀመሪያዎቹ ከአንድ ሶስት ሶስት ያሉት كلها ሁሏም أفعال ፊዕሎች ናቸው። وآخر كل منها የመጨረሻቸው ደግሞ የሁሉም መጨረሻቸው ألف አሊፍ ነው።
لأنه እሱ እኮ ምክንያቱም ينطق بها ألفا አሊፍ ተብሎ ስለምታወጣው ካፈ አሊፍ መሆኑን በምን አወክ? በአፋችን አሊፍ ስላወጣን። ለምን? ለምሳሌ دعا ስንል ዓይንን እንስበዋለን፣ ፈትሓ ነው። ከሱ በኋላ ከተሳበ ምን መሆኑን እናውቃለን? አሊፍ መሆኑን እናውቃለን። ألقى፣ يلقى። ስለዚህ እነዚህ አሊፍ መሆናቸውን በአፋችን ስንናገር አሊፍ መሆኑን ስላወቅን ነው። والمعمول عليه والمعول عليه عفوا والمعول عليه የምንጠጋው እኮ هنا النطق ኑጥቅ ነው። ማለትም አረብኛ ቋንቋ ላይ ሲጀመር ሁሉም ነገራችን የምንደገፈው ምን ላይ ነው? ንግግር ላይ ነው። والمعول عليه ማለት የምንደገፍበት ማለት ነው። መመለሻችን النطق ንግግር ነው። ምክንያቱም ቋንቋ ማለት ንግግሩ ነው የምናየው። በቃ ቋንቋ ንግግር ነው። የማይጽፍ አረብ ሆኖ ገጠሬ ያለ አረብ ላይ የድሮ ማለት ነው አፉ ሳይበላሽ ድሮ የሚያወራው ማስረጃችን እሱ ነው የሚሆነው። ማለትም አረብኛ ቋንቋ የተማርነው ከቁርአን እና ከገጠሬ አረቦች ሲገጥሙ ምናምን እየተሰማ ነው ህጉን የተማርነው ማለት ነው። ስለዚህ አረብኛ ቋንቋ ሲጀመር በንግግር ነው። ባጭሩ ምን ለማለት ነው? ንግግሩን የተማርነው ባፋቸው ከሚናገሩ ሰዎች ነው። ስለዚህ ህጉን የምንወስደው ከምንድን ነው? ባፋቸው ሲናገሩ እየሰማን ነው። ስለዚህ እዚህ ደግሞ ألقى ብሎ አሊፍን ስላወጣ ባፉ መጨረሻው ላይ አሊፍ አለ እንላለን እያላችሁ ነው። ሌላ የለውም። لا الكتابة ኪታባውን አይደለም። ምክንያቱም እዚህ ጋር ምን እያላችሁ ነው? ኪታባ ስንጽፍ እዚህ ጋር አይታችሁ ከሆነ ألقى፣ دعا ና يلقى የሚላል አይደለም። ألقى ስንል መጨረሻው ምንድን ነው? ያ ይመስላል። ኪታባው ስንጽፍ በያ ነው የጻፍነው። يلقى ስንል ደግሞ በያ ነው የጻፍነው የሚመስለው አይደለም አይደለ? ስለዚህ ግን ምን እያላችሁ ነው? አሊፍ ነው እያላችሁ። ምክንያቱም ባፋችን ስናወጣው ያ ሳይሆን ያወጣ ነው ማንን ነው? አሊፍን ነው እያላችሁ ነው። دعا ባፋችን ማን ያወጣ ነው? አሊፍን ያወጣ ነው። ስለዚህ አሊፎች ናቸው እያላችሁ ነው። ሌላ የለውም። ለምንድን ነው ይህን ሁሉ ንግግር ያበዛው? አሁን ያ ተደርጋ ስለተጻፈች ያ እንዳይመስላችሁ ነው። وتسمى ትባላለች هذه الأفعال እነዚህ ፊዕሎች أفعالا ፊዕሎች معتلة الآخر የመጨረሻቸው በሽተኛ የሆኑ ፊዕሎች ተብለው ይጠራሉ እያላችሁ ነው። والكلمات ደግሞ እኮ ቃላቶች እነማን? سرو፣ تصفو፣ يدنو የሚሉት ሶስቱ في الأمثلة الثلاثة ሶስቱ ያሳለፍናቸው ምሳሌዎች ላይ الثانية ቀጣዮቹ ማለትም ከአራት ጀምሮ አራተኛው፣ አምስተኛው፣ ስድስተኛው ምሳሌዎች كلها ሁሉም أفعال ፊዕሎች ናቸው። እነማን? ለምሳሌ سرو ከአራት አምስት ስድስት እዚህ ያየናቸው ማለት ነው። أفعال ፊዕሎች ናቸው። وآخر كل منها እያንዳንዳቸው መጨረሻቸው ደግሞ ምንድን ነው ያላቸው? ዋው ነው። وتسمى أيضا እነዚህ ፊዕሎች ደግሞ ይባላሉ أفعالا معتلة الآخر። እነዚህ ፊዕሎች ምን ይባላሉ? أفعالا ፊዕሎች ናቸው። معتلة الآخر መጨረሻቸው በሽተኛ የሆኑ ፊዕሎች ተብለው ይጠራሉ እያላችሁ ነው። እሺ፣ والكلمات ቃላቶች ደግሞ አሁን ወደ ሶስተኛው ወሬ ሊገባ ነው፣ ማብራሪያ ማለት ነው። خشي وأبغي ويبني እነዚህ ደግሞ ሰባት ስምንት ዘጠኝ ምሳሌ ማለት ነው። في الأمثلة الثلاثة الثالثة ሶስቱ ምሳሌዎች ሶስተኛ ሶስት ምሳሌዎች አንድ ሁለት ሶስት ማለት ነው። እነዚህ ሶስተኛ እዚህ በቀይ የሚያሳያችሁ ሰባተኛው፣ ስምንተኛው፣ ዘጠነኛው ማለት ነው። كلها أفعال ሁሉም ምንድን ናቸው? ፊዕሎች ናቸው። وآخر መጨረሻው كل منها ياء የመጨረሻቸው ደግሞ ምንድን ነው? ሁሉም እነዚህ ያ ናቸው። وتسمى كذلك أفعالا معتلة الآخر እነዚህ ደግሞ معتلة الآخر ይባላሉ። ያው ቅድም ያወራሁትን ነው የሚያወራው። ባጭሩ ምን እያለ ነው? መጨረሻው ላይ አሊፍ ካለው፣ መጨረሻው ላይ ያ ካለው፣ መጨረሻው ላይ ዋው ካለው እነዚህ ፊዕሎች ምን ይባላሉ? معتل الآخر ይባላል ማለት ነው። እንደዚህ አይነት ፊዕሉ መጨረሻ ላይ በሽተኛ ፊደል ያለው ፊዕል ይባላል ነው በአማርኛ ስንተረጉሙ፣ ሌላ ምንም የለውም። والكلمات አለ አሁን ደግሞ ቃላቶች أظلم واتقد ويستحم የሚሉት ቃላቶች ደግሞ في الأمثلة الثلاثة الأخيرة የመጨረሻዎቹ ሶስት ምሳሌዎች كلها أفعال ሁሉም ፊዕሎች ናቸው። وآخر كل منها እያንዳንዳቸው ደግሞ ليس ألفا ولا واوا ولا ياء አይደለ። እነዚህ መጨረሻ ላይ ያሉት ፊደሎች ደግሞ የእነዚህ ፊዕሎች ፊደል መጨረሻው ዋውም አይደለም፣ አሊፍም አይደለም፣ ያእም አይደለም። وتسمى እነዚህ ደግሞ ተብለው ይጠራሉ أفعالا صحيحة الآخر የመጨረሻው صحيح الآخر ተብሎ ይጠራሉ። ጤነኛ ከሆነ صحيح الآخر ይባላሉ። በሽተኛ ካላቸው መጨረሻ معتل الآخر ይባላሉ ማለት ነው። እሺ አሁን ምሳሌ አየን፣ ምሳሌዎቹን አብራራን። አሁን ህግ እንማራለን ማለት ነው። ሁለት ህጎች አሉት እንግዲህ 25 ኪታቡን ከጀመርን 25ኛ እና 26ኛ ህጎች ናቸው። ሁለት ህግ እንማራለን እዚህ ርዕስ ላይ ማለት ነው። الفعل ፊዕል المعتل الآخر መጨረሻው በሽተኛ የሚባል فعل ይላል። ይህን ያለን الفعل فعل ነው። المعتل በሽተኛ ያለው፣ الآخر መጨረሻው በሽተኛ የሆነ فعل ስለሱ እንይ ማለት ነው። هو እሱ እኮ እሱ ما كان የሆነ ነው። آخره መጨረሻው ላይ ألفا አሊፍ أو ወይንም ደግሞ واوا ዋው أو ወይንም ደግሞ ياء ያ ያለው ነው። አያችሁ አይደለ? الفعل المعتل الآخر የሚባለው ማን ነው? መጨረሻው ላይ አሊፍ ያለው፣ ዋው ያለው ወይ ደግሞ ያ ያለው፣ ከሶስቱ አንዱ ያለው الفعل المعتل الآخر ይባላል። በአማርኛ መጨረሻው በሽተኛ የሆነ فعل ወይ ደግሞ معتل የሚለው በሽተኛ ትችሉታላችሁ፣ ወይ ደግሞ ምክንያታዊ ማለት ትችላላችሁ። وتسمى ትባላለች هذه الأحرف እነዚህ ፊደሎች እነማን? الثلاثة ሶስቱ አሊፍ ዋው ያ ማለት ነው። بأحرف العلة أحرف العلة ተብለው ይጠራሉ። ምክንያታዊ ፊደሎች ይባላሉ፣ ወይ ደግሞ በሽተኛ ፊደሎች ይባላሉ። እሺ፣ 26ኛው ህጋችን الفعل فعل ነው። الصحيح الآخر ይሄ ደግሞ ስለዚህ እናያለን። الفعل فعل ማለት ነው። صحيح ማለት ትክክል የሆነ ማለት ነው፣ ወይ ደግሞ ጤነኛ የሆነ። الآخر መጨረሻው ትክክል የሆነ ወይ መጨረሻው በሽተኛ የሆነ فعل እሱ ማን ነው? هو እሱ እኮ ما لم يكن ያልሆነ ነው። آخره መጨረሻው ላይ ያልሆነ ነው። حرفا ፊደል من أحرف العلة الثلاثة ከሶስቱ ፊደሎች ከበሽተኞቹ ፊደሎች ውስጥ አንዱም ከሌለ صحيح الآخر ይባላል። ጤነኛ መጨረሻው ጤነኛ የሆነ فعل ይባላል። መጨረሻው ትክክል የሆነ فعل ይባላል ማለት ነው። ስለዚህ ባጭሩ እዚህ ርዕስ ላይ ዛሬ የቀራ ነው ምንድን ነው? የ18ኛ ደረሳችን ላይ ቀጣይ ቪዲዮ ላይ ያው አብሮ ይለቀቃል ኢንሻአላህ። አብሮ ነው የሚለቀቀው በሳምንት ሁለቱም ቪዲዮዎች። 18ኛው ይሄ ደርስ ነው። ቀጣይ ደግሞ 18 ጥያቄዎችን ከፊል ጥያቄዎችን የምንሰራበት ይሆናል ማለት ነው። ስለዚህ ባጭሩ እዚህ ምንድን ነው ያየነው? فعل ሁለት አይነት አለ። صحيح الآخر አለ፣ معتل الآخر አለ። صحيح الآخر معتل الآخر ማለት መጨረሻው ላይ በሽተኛ ፊደል ካለው ነው። صحيح الآخر መጨረሻው በሽተኛ ፊደል ካልሆነ ነው የሚለው። ኢንሻአላህ ቀጣይ ላይ تمرينات የሚለውን አብረን እንሰራለን። 18ኛ ሆኖ ጥያቄ የምንሰራበት ይሆናል። እዚህ ጋር እናቆማለን ይሄኛውን ቪዲዮ። والله أعلم፣ صلى الله على نبينا محمد وعلى آله وصحبه أجمعين።